የሚገርማችሁ ከመቄዶንያ ጋር ከዚህ ከፊልጵስዩስ ጋር የሐዋርያው ጳውሎስን ዝምድና ትዝ ይላችሁ ከሆነ በሁለተኛ የ missionary journey ው እየሄደ ያለ ወደ ሌሎች ሀገር እንዳይሄድ መንፈስ ቅዱስ ከልክሎት በኋላ በጸሎት ላይ ነው እያለ ከመቄዶንያ ሰው በራእይ ነው እርዳን እርዳን ብሎ ሲናገረው በዛ መገለጥ ነው ሌላውን trip ሰርዘው ወደ እነሱ የገቡት። እና የሚያያይዛቸው ብዙ ነገሮች አሉ። ባለፈው ነግሬያቸዋለሁ ደግሜ ደጋግሜ 1 2 3 4 አዲስ ፊት ሳይ ነው የምደግመው። እሺ፣ የተወለዱት በእስር ቤት ነው። እንደገና ደግሞ ደብዳቤ የሚጽፍላቸው የት ሆኖ ነው? ሮም እስር ቤት ሆኖ ነው። ስለዚህ ይሄ ሰው ብዙ concern እያለው ግን ስለነዚህ ጥቂት ሰዎች ሸክም ነበረው። ምንድን ነው የሚላቸው? አስባቸዋለሁ፣ በሐሳቤ ሁል ጊዜ ትኖራላችሁ። እሱ ብቻ አይደለም፣ በልቤም ትኖራላችሁ። እንደገና ደግሞ ስለእናንተ ጸልያለሁ። እነዚህ ሶስት ነገሮች ናቸው። ስለዚህ በጣም concerned የሆነ ሰው እግዚአብሔር እንዲሰጣችሁ ጸልዩ። በ fellowship መካከል መተሳሰብን፣ አንዱ ለአንዱ ግድ የሚለው ሰው። አሁን አይታችሁ ከሆነ በጋራ ነው እንጂ የምናመልከው አብዛኛውን ጊዜ በጋራ እየኖርን አይደለም አይደል? እውነት ነው። አዎ። ምክንያቱም እኩል መንፈስ ቅዱስ አረስርሶን እጆቻችን አንስተን ስንጸልይ ቆይተን ስንወጣ ብዙ challenge ኦች ወዲያው ጨለማ የሚከበው ወንድም ይኖራል። አምልኮ ባለቀ ጊዜ በእግዚአብሔር መንፈስ ሲጽናና ይቆይና አቅም አጥቶት ምናልባት ደግሞ እናንተ ጋር የጸሎት መልሱ እያለ ማለት ነው፣ እናንተው መልስ ሆናችሁት እያለ ግን እናንተው ያለማሰብ ወይም ደግሞ አለመንቃት፣ conscious አለመሆናችን ታውቃላችሁ። በዚህ ዘመን ትልቁ ችግር እሱ እኮ ነው። መንፈሳዊ ድንዛዜ ስላለ አንዱ ለአንዱ ግድ የለውም፣ ግድ የለውም። እኔ ትንሽ እንኳን በደረስኩባት እንትን አሳሰበኝ የሚባል ነገር የለ ነበረና እኔ አሁን ብዙዎቻችሁ አሳሰበኝ ብላችሁኝ አታውቁም። አሁን እኔም ብያችሁ አላውቅም። ይሄ ምንድነው? የሚያሳስብ ጉዳይ ስለሌላችሁ አይደለም፣ ወይም ደግሞ ስለሌለኝ አይደለም። ግን conscious የሆነ እንዲያውም አንድ እዚህ ያስታውሳለሁ፣ አንድ ወንድም ሊያገባ ብሎ አንዱን አሳስበውና ጌታ 1,000 ብር ስጠው ለሰርጉ ብሎት ማለት ነው። አገኘውና ምን አለው? ወንድሜ ጌታ 1,000 ብር ተናግሮኝ ስጠው ብሎኝ ነበር፣ ግን ያለኝ 500 ብር ነው እና እንካ ሲለው ያ ወንድም አልፈልግም አለው። ጌታ ያለህን አምጣ ብሎኛል ብለሃል አይደል? ያለህን አምጣ። እና ያቺ ትንሽዬም ብትሆን ማለት ነው፣ ትንሽዬም ቢሆን አዲስ ክርስቲያን በነበርኩበት ወቅት ስለነበረ በጣም በጣም sense አለው። የሆነ ሰው በቃ ይቀጥራችሁና ያገኛችኋል፣ የሆነ ነገር ያወራችሁና ስጸልይ ስላንተ ሳስብ እግዚአብሔር ይሄን በልብ ያስቀምጣል። አዎ እንዴት አይነት blessing ነበር። እኔም ደርሻለሁ፣ ትንሽ አሳስቦኝ ያውቃል። እግዚአብሔር ይመስገን ብዙ አይደለም እንጂ። እና እኔ እውነት ልንገራችኋል በሺ እንደው እንግዲህ 25,000 የሚደርስ ህዝብ ውስጥ ትልቅ crusade ውስጥ ቆሜ አውቃለሁ። ኢትዮጵያ ትልቅ ስቴዲየም ላይ እንትን ላይ አደባባይ እንትን ላይ ግን በሰዎች ችግር ስደርስ ማለት ነው እግዚአብሔር ሲልከኝ፣ ይሄ ዝም ብዬ አይቼ ብዬ የሆነ ሁኔታው አስገድዶኝ አይደለም። Really በ conviction በመረዳት መንፈስ ቅዱስ መረዳቱን አስቀድሞ ሰጥቶኝ ሰዎችን አግኝቼ እንደዛ አይነት ነገር ውስጥ involve ሳደርግ ይኸው እልፍ ሰው የተሰበሰበ ያህል ጉባኤ በቃ አለ እዛም አላገኘውን እርካታ አንድ ሰው የአንድ ሰው ጥያቄ የሚገርም እኮ ስንጸልይ አቤት እኔ ላከኝ ጌታ ሆይ፣ ጌታ ይመስገን። እናንተ ሰዎች እግዚአብሔር እኮ በተቸገረ ጊዜ ቁራ ልኳል። ገባችሁ? ያኔ በቅንነት ቁራን አስተናግዷል መቼም ኤልያስ። ዛሬ ግን ሰብሮ የሚጥል ነው እንጂ ቁራ ቢመጣ እኔ እያየ ከቁራ ጋር deal አላደርግም። እናንተን የመሰለ የእግዚአብሔር ሰዎች እያለ እኔን የመሰለ እናንተን የመሰለ ሰው እያለ ሰምታችሁ ነው። እግዚአብሔር ስራ የሚሰራው በእኛ ነው። ትልቅ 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 ነገር ነው። ስለዚህ ምንድነው conscious አለመሆን፣ መንፈሳዊ consciousness። ይሄ የጳውሎስን ነገር ምታት እኔ ታስሬያለሁ ቃሉ ግን አይታሰርም ይላል። እግዚአብሔር የተባረከ ይሁን። አለመታሰር፣ መንፈሳዊ ድንዛዜ ውስጥ አለመግባት እንጂ አሁን በዚህ ውስን ቁጥር መካከል እንኳን አሉ issue ዎች። ግን የ fellowship ኣችን የህብረታችን እንትኑ ወደዛ level አላደገም። ወገኖች ወይ እግዚአብሔር ይርዳን። እንዲህ involve ብናደርግ ጣልቃ የምንገባ ደራሾች እግዚአብሔር የሚልከን እነሆኝ ለማለት ለመስማት ልጄ በዚህ ሁኔታ ነውና ሂድ እናገኘው። አቤት እንዴት መታደል ነው! የግድ በአካል መንቀሳቀስ የለብን። ስልክ ደውላችሁ አግኝታችሁ አስባለሁ። አንዳንድ ሰዎች አሁን ደስ ይለኛል የሆነ ነገር እንዲህ ስጸልይ ምንድን ነው ምናምን ብሏችሁ አያውቁም? ምንድን ነው ወደ ሀሳብ ይመጣ are you okay ምናምን ብለው ይደውሉላችኋል። ሳስባችሁ በልቤ ስትኖሩ ስጸልይላችሁ እነዚህ ነገሮች የክርስትናችንን ውበት ድምቀት ያወጣል። ስለዚህ በእነዚያ ክፍሎች በምስጋና የጀመረበትን ይሄ መግቢያ ላይ ምስጋናው ብዙ ምክንያቶች ቢኖሩትም ግን በጣም core የሆኑ ነገሮች ነግሬያቸዋለሁ። እርስ በርስ ያላቸው fellowship ህብረታቸው፣ ከጌታ ጋር ያላቸው ህብረት፣ እንደገና ከእሱ ጋር ያላቸው ህብረት። ጳውሎስ ስለ እናንተ ሳስብ ደስ ይለኛል ይላል፣ አይሸበርም። ገብቷችኋል? These days እኮ አንዳንድ ጊዜ አገልጋይ ሆናችሁ ትሰጋላችሁ አይደል? በቃ ትሰጋላችሁ። የምትሰጉበት መንገድ ከባድ ነው። ነፍሳችሁን የሰጣችሁት መሆን የለበትም። ግን ሲያስብ የፊልጵስዩስን ሰዎች ስለ እናንተ ሳስብ ደስ ይለኛል። የደስታ ምክንያት ምንድን ነው? እርስ በርስ ያላችሁ ህብረት፣ ከጌታ ጋር ያላችሁ ህብረት። እሱ ብቻ አይደለም፣ ከእኔ ጋር ወንጌልን ከጀመርኩበት ቀን ጀምሬ ቀኝ እጆቼ ናችሁ፣ ማህበርተኞቼ ናችሁ። ይሄን ትጋት ደግሞ ጌታ ይፈጽመዋል። የጌታ ስም የተባረከ ይሁን። ስለዚህ የደስታ ምክንያት አገልጋዮች እርስ በርስ ሰው ሲገናኝ ከጌታ ጋር ያለው fellowship ሲጠነክር፣ እንደገና ደግሞ አገልጋይና ህዝቡ ሲገናኝ በዚህ ህብረት ውስጥ ካለው ደስታ የበለጠ ደስታ የለንም። ጌታ ይመስገን። ምንም ነገር አይኖረን፣ የሰጠን ፍቅር በቂ ነው። ጌታ ይባረክ። መተሳሰቡ ራሱ ትልቅ ነገር አለው። ስለዚህ ይሄ በጣም መሰረታዊ ነገር ነው። ትንሽ ነገር ልይ ዛሬ ባለን ሰዓት ምናልባት አንድ ሁለት verse እናያለን። 3 4 እሺ፣ አብረን እናንብብ ከ12 ጀምሮ። ጳውሎስ በሮም የነበረበትን ሁኔታ እንዴት ያሳስባቸው እንደነበር የሚናገረውን ክፍል ማለት ነው። አሁንም ወንድሞቼ ሆይ ቁጥር 12 በእኔ ላይ የደረሰው ነገር ወንጌል በይበልጥ እንዲስፋፋ መርዳቱን ታውቁ ዘንድ እወዳለሁ። ደግሜ ላንብበው ከኔ ጋር ብሉት እስኪ። አሁንም ወንድሞች ሆይ በእኔ ላይ የደረሰው ነገር ወንጌል ይበልጥ እንዲስፋፋ መርዳቱን ታውቁ ዘንድ እወዳለሁ። የሚደንቃችሁ ነገር ነው። ጳውሎስ ይነግራቸዋል። አንዳንድ ሰዎች ምን ይላሉ? የክርስቲያን ህይወት ማለት ነው the Christian life is not playground, it is battle ground ይላሉ። ማለት አንዳንድ ሰዎች ክርስትና ውስጥ ከገቡ በኋላ የምር ነገር እንዳለ አይገባቸውም። ጳውሎስ እያላቸው ያለው ልክ ነኝ፣ ታስሬያለሁ፣ መታሰሬ እሙን ነው። ግን እናንተ እንደምትሉት በእኔ መታሰር የሚቆም ነገር ምንም የለም። እንዲያውም በእኔ ላይ በደረሰው ነገር በይበልጥ ነው የሚለው። ያኛው ትርጉም እንደሚል አላውቅም። በይበልጥ ወንጌልን ለማስፋፋት እንደሆነ መረዳቱን ታውቁ ዘንድ። አሁን እዚህ ጋር የሚያወራቸው ስለ understanding ነው። እቺ የጳውሎስ ቋንቋ ነች። የእሱን መልእክቶች በምታነቡት ጊዜ ታውቁ ዘንድ፣ ታውቁ ዘንድ፣ ታውቁ ዘንድ፣ ታውቁ ዘንድ። ለምንድን ነው ቶሎ ብሎ ወደ መረዳት የሚመጣው? ሰው ከእግዚአብሔርም ጋር ሆነ ከሰው ጋር ያለውን ህብረት determine የሚያደርገው ይሄ መረዳት ነው። More አንድን ሰው ባወቃችሁት ቁጥር relationship ኣችሁ strong እየሆነ ይሄዳል፣ ወይ ደግሞ እየላላ ይሄዳል። ስለዚህ እውቀት ህብረትን determine ስለሚያደርግ ከሱ ጋር ያላቸውን ነገር እንዳይበላሽ፣ ከእግዚአብሔር ጋር ያላቸው ነገር እንዳይበላሽ አሁን ሩቅ ሆናችሁ እንደምትሰሙት አይደለሁም። ደርሶብኛል something of course በእኔ ላይ የደረሰው ይሄ ችግር ግን ይበልጥ ነው የሚለው፣ ይበልጥ። አሁን ይሄን በመረዳት ካልሆነ የታሰረ ሰው ቋንቋ አይደለም።
ሰማችሁ? መከራ የሚጠብቀው ግርፋት የሚጠብቀው ሰው ቋንቋ አይደለም። ያውም በሮም ዘመን፣ ያውም በነዛ ግፈኞች ዘመን። በዚህ ወቅት እኮ ይሆናል የተገረፈው ታውቃላችሁ። አይሁዶች ናቸው። Of course አይሁድ ነው የሚለው አይደል? 5 ጊዜ 39 ጊዜ ገረፉኝ ይላል። ደስ ይለኛል፣ እቀናበታለሁ። ጳውሎስ መጨረሻ ላይ ሲሄድ እዛ አሁን ማለት በሰማይ የሚያሳየው ይሄ scars አለ አይደል? የሱ scars፣ እነዛ የህይወት scars ተደምረው ተደምረው ወደ ህይወት star ነት ተቀይረው እግዚአብሔር ፊት የሚያሸበርቅበት። ክብር ለኢየሱስ ይሁን። ስሰርቅ ደማሁ አይልም። ሰው ስቀማ እንትን አልኩ አይደለም። ገባችሁ? አሁን እሱን ነው መስጋት ያለብን። ጠባሳ ካለ፣ scars ካሉ፣ አንዳንድ ትዝታዎች የላችሁ ጥሩ ያልሆኑ የሆነ ስትመጡ scars ከባድ ከባድ የሆኑ መልእክቶች ናቸው። እድሜያችሁ ቢሄድም ያስታውሳችኋል። የ16ቱን ዓመት ቢሆንም ሰማችሁ። የጳውሎስ ግን በህይወቱ በሰውነቱ ላይ ይዞት የሄደው scars እንደ ኮከብ የሚደምቅበት፣ እግዚአብሔር ወደ ክብር stars የሚቀይራቸው፣ ለአክሊል የሚያበቁት። ጳውሎስ እዚህ ጋር ምን ሆነ ነው? Physically አካሉ ከታየ እዚህ ጋር ይሄ ያኔ በመቄዶንያ ሲሄድ እንትን ነገር እዚህ ጋር ደብድበውኝ faint አድርጌ በቅርጫት ሙቷል ብሎ ሲጥሉኝ፣ አቤት አቤት፣ ክብር ለኢየሱስ ይሁን። እነዚህ ናቸው። ለዚህ እኮ ነው ክፉ እንደ ክፉ አድራጊ መከራ አትቀበሉ ይላል መጽሐፍ ቅዱስ። መከራ ተቀበሉ፣ ችግር የለም። ግን እንደ ክፉ አድራጊ፣ እንደ ወንጀል ገቢ፣ ባለፈው ስንማር ትዝ ይላችኋል ጴጥሮስ የሚናገር፣ እንደሱ አትቀበሉ። ከዛ ውጭ የሆነው መከራ ግን የክርስቶስ ኢየሱስን መከራ የጎደለውን በሱ የጎደለውን ለመሙላት ስለሆነ ደስ ይበላችሁ። ክብር ለኢየሱስ ይሁን። ስለዚህ ደርሶብኛል ይላል። አዎ የደረሰብኝ ይሄ መከራ ነው የሚለው። አሁን ወንድሞች በእኔ ላይ የደረሰው መከራ እኔ ነኝ የጨመርኩት ይላል እሱ። ሌላ ቦታም ግድ የለም። የደረሰው ነገር ወንጌል በይበልጥ እንዲስፋፋ መርዳቱን ታውቁ ዘንድ እወዳለሁ፣ ታውቁ ዘንድ እወዳለሁ፣ ታውቁ ዘንድ እወዳለሁ። Share ላድርጋችሁ ያለሁበትን status ነው የሚላቸው። ወየው ጠፋ ብላችሁ በዛው እንዳትጠፉ። እሺ ምን አደረክ ነው ቀጥሎ ያለው ቁጥር 13። ከዚህም የተነሳ ከኔ ጋር በሉ። ከዚህም የተነሳ እባካችሁ በሉ። ከዚህም የተነሳ በጣም ነው ደስ የሚል። ከየት? ከመታሰሬ የተነሳ፣ በመታሰሬ ከሆነው ነገር የተነሳ እስራቴ ስለ ክርስቶስ እንደሆነ በቤተ መንግስት ዘበኞችና በሌሎች ሁሉ ዘንድ ታውቋል። በየትኛውም አጋጣሚ ልደርስባቸው የማልችላቸውን እነዚህን people group ኦች አግኝቻለሁ። እነማን? የቤተ መንግስት አለቆች፣ ሹሞች፣ ሌሎች ትርጉሞች የተለያዩ officers፣ ቤተ መንግስት ውስጥ ያሉ እነሱን ልደርስ ችያለሁ። እና ይሄ መከራ ትራንስፖርት ነው የሆነኝ ወደማ ወደ ገዢዎች ግቢ። ክብር ለኢየሱስ ይሁን። ከዚህ የተነሳ የመጀመሪያው ነገር ይሄ ነው የሚናገረው። ከዚህ የተነሳ ሌላው በቤተ መንግስት ዘበኞችና በሌሎች ሁሉ ዘንድ ታውቋል ይላል። ቁጥር 14 በእኔ መታሰር ምክንያት ይላል ደግሞ እንደገና አሁንም ከዚህ የተነሳ የሚለውን በሌላ paraphrase አድርጎት በጌታ ካሉት ወንድሞች የእግዚአብሔርን ቃል ያለ ፍርሃት በድፍረት ለመናገር ብርታት አግኝተዋል። ሁለት ትላልቅ ነገሮች ነው። ሮም ውስጥ ጳውሎስ መጥቶ ጭራሽ ታሰረ ከዚህ ከተማ። አዎ አለቀልን። በቃ ክርስትና በቃ የመሰከረልን እሱ፣ የኮተኮተን እሱ፣ ያስተማረን እሱ፣ እሱን ያልጠቀመ እሱ ላይ ፍሬ ያላፈራ። ስለዚህ ቁጭ ብሎ በራቸውን ዘግተው ነበር። Inspiration revival መጣ። እግዚአብሔር የተባረከ ይሁን። ጳውሎስ ጭራሽ ብሶበታል። የት? እስር ቤቱ ነው። እና ኧረ ትርምስ ነው። ስለዚህ የኛ ሰፈሩ አታውቀውም ያዘበኛው ቤተ መንግስት ሄደው እና ድኖ ይኸው በልሳን እየጸለየልህ ነው። በኢየሱስ ክርስቶስ ትርምስ ነው የሆነው።
እንትናስ ጄኔራል እንትና ይኸው እሳቸው ቤትም ወንጌል ገብቷል። ልዩ ምልክት እየሆኑ ታታታታ ደግሞ ችግር የለበትም ጳውሎስ። አሁን አሳመነህ፣ አሁን ነው ልሳን የሚያናግርህ። እሱ አይነት ጸጋ ያስፈልጋል። ኧረ አሜን በሉ። እና ሰፈር ተረብሿል፣ ትርምስምስ ወጥቷል። እና ሰው ሁሉ ማን ነው ምንድን ነው ሲባል ጳውሎስ ከተማቸው ገብቶ ታስሯል። እሱ በመታሰሩ ምክንያት ወንጌል በነገስታት ግቢ እየተዳረሰ ነው። ይሄን የሰማው የደከመው የፈዘዘው ጴንጤ ደግሞ ወየው በሞትኩ አለ። ወየው እኔ እየበላሁ ትኩስ ሽሮ፣ እኔ እንደዚህ የተመቸ ኑሮ ውስጥ እየኖርኩ እኔ እንዴት አልናገር አሉና በኃይል አለ በብዙ በረር ሮም በእግሯ ቆመች። እግዚአብሔር የተባረከ ይሁን። እንኳን ታሰርኩ አለ። ባልታሰር እንደተኙ ይቀሩ ነበር። ገብቷችኋል? እግዚአብሔር ሲሰራባችሁ አይገርማችሁ? ዝም ብላችሁ ራሳችሁን ስጡት። ሙታችሁ እንኳን ታምር ትሰራላችሁ። የሚደንቀኝ ነብይ አለ። አስክሬኑ እንኳን የሞት አስነስቷል። እግዚአብሔር ፈለጋችሁን እስከዚህ ድረስ ይከተለው። ኧረ አሜን ይባል ነበር። እናንተም በደንብ ነበር አሜን ምለው። እስኪ አሜን። እስከዚህ ድረስ መዋስ ታውቃላችሁ። ተዋሶ ዝም ብሎ አይደለም። አሁን ይሄ የሆነ ታሪክን ለመሙላት ሳይሆን አስክሬኑ በኤልሳ አስክሬን ላይ ወደቀ። የሚገርም ነው። እና የሞተ ተነሳ፣ አጽም ድረስ ተከትሎ ኪዳን የሚያከብር አምላክ ስሙ የተባረከ ይሁን። እንኳንስ ቆሜ እኮ ነው የሚለው። ስለዚህ በእኔ መታሰር ምክንያት በዚህ ምክንያት እግዚአብሔር ለትልቅ revival አለ። ትልቅ ነው የሚለው ታውቃላችሁ። ከዚህ የተነሳ በይበልጥ ይለዋል። ወገኖቼ ወይ በየትኛውም ዘመን ቤተክርስቲያን እንደዚህ አብባ እንድትወጣ ያደረጋት ስለ ክርስቶስ ስለ ወንጌል በገባችበት በዛ ሁሉ challenge ውስጥ አፍርታ እንድትወጣ ያደረጋት ነገር መከራውን ያየችበት perspective ነው። ስለዚህ መረዳት ታውቁ ዘንድ እወዳለሁ። External challenge አጥፍቶን አያውቅም። ኧረ አሜን። የውጭ ሰልፍ አጥፍቶን አያውቅም። የውጭ challenge አጥፍቶን አያውቅም። እጅ ላይ ያለ ሰንሰለት አጥፍቶን አያውቅም። በራሳችን suicide ካልፈጸምን በስተቀር። ታውቃላችሁ፣ የካታኮምቦ ሰማዕታት የሚል መጽሐፍ ድሮ አንብቤያለሁ። ዮሐንስ ቡንያም የጻፈው ትዝ ይለኛል። 11ኛ ክፍል 12ኛ እና 11ኛ አንብቡ ተብሎ የሆነ እንትን ተሰጠና fiction ስጀምር የሆነ የሆነ ነገር ሲል ደስ ይላል እኮ የዛን ጊዜ ጴንጤ ስል ኧረ ብዬ ወርውሬ ወጣሁ። ይሄማ ኃጢአት ነው አላነብም። ዛሬ እኮ ኃይለኛ በቃ secular ማለት እንደው በቃ ብዙ recommend ማይደረግ ፊልም አይተው ወጥተው አንድ ጊዜ አገር ቤት ወገኖች ነው የነገሩኝ። መንፈሳዊ ለማድረግ ማለት ነው ክርስትና ሊያስነሱት ፊልሙን። እሺ ምን ተማርሽበት? ጌታ ምን አስተማረሽ ከዛሬ ፊልም? ማለት ከፊልም አያስተምርም አለም፣ ግን ጴንጤ ገብቶ ይየው የሚባል አይነት አይደለም። የአሁኑ ጴንጤ ክርስትና ነው የሚያስነሳው። በቃ የሆነ ጨደር የሚባል አለ። ድሮ እኔ የእስላም ስጋ ከጎረቤት ስበላ ምናምን እየወሰዱ እንትን ይሉ ነበረ። እንደገና ክርስትና ያስነሱኝ ነበር። አልነገርኳችሁም አይደል? የሚገርማችሁ 3 ጊዜ ገብረ ሚካኤል፣ ገብረ ተንሳይ፣ ገብረ እግዚአብሔር፣ በአራተኛው ሲሄድ ስም የለንም ብለው መልሰውኛል። ቀልድ መስሏችሁ ነው። ማዘር ደግሞ ማን ዶሮ ይረድ። የሚገርማችሁ እኔ በጌታ ምክንያት ከቤት እስከወጣ ድረስ ዶሮ አላረድኩም እና ፈረሰኛ በልቼ አላውቅም። የዶሮ ፈረሰኛ ታውቃላችሁ እናንተ? ሌላ ፈረስ ነው የምታውቁ። እሺ ለነገሩ የአሜሪካ ዶሮ ምን ፈረሰኛ አለው? አይቼ አላውቅም እኮ። እና እውነቴን እኮ ነው የምነግራችሁ። ስም ምን ይባላል? ጨደር ነው የሚባለው። ማለት ጨደር ነው፣ ጨደር እንደዚህ ቄሱ ብሎ ይረጭባል። ክርስትና በጣም አንድ ሰው ምን አለ፣ ልክ የኛ ሀበሻ እኮ ነው አዳልሞቴን ማለት ሰውዬው እኮ የያዘው አዳልሞቴ ነው ማለት መንፈስ ማለት ወስደው 7 መርፌ ያስወጉታል። እግዚአብሔር ከእንደዚህ አይነት አለማወቅ ያውጣል። በእውነት አዳልሞቴ በኢየሱስ ስም ብለህ የምታስወጣው ነው እንጂ 7 መርፌ አታስወጋውም። እንደሱ ማለት ነው። ካለት ዘወር አድርገን ነው፣ ዘወር አድርገን እንደዛና በዮሐንስ ብንያም ነው የገባሁት ልውጣ ቀስ ብዬ ወደሱ። ስለዚህ የሰማዕታት ካታኮምቦ የሚባለው በጣም ከሚደንቀኝ ነገር በታረዱ ቁጥር፣ አውሬ ውስጥ በተጣሉ ቁጥር መልሰው ይበዛሉ። የሚገርማችሁ ምንድነው ታውቃላችሁ? አስሮ የያዛቸው የሮም ጄኔራል እነዛ እየዘመሩ smile እያደረጉ ሲገቡ በዛው እያለቀሰ እነዚህ ሰዎች something አንድ ነገር ቢኖር እንጂ ጴንጤ ሆኖ ይመለሳል የጣለ ጠቅላላ። ስለዚህ አንድ ክፉ ሰው ነው አሉ ያማከረው። ከዛ በኋላ ነው ታውቃላችሁ ክርስትና የ state ክርስትና እንዲሆን በታሪክም ስታነቡ still ዛሬ አውሮፓ ድረስ እንደዚህ ቁልቁል ያስገባቸው ታውቃላችሁ። በመንግስት መጋቢዎች እንኳን የሚሾሙት የሚመረጡት በመንግስት፣ የሚተዳደሩት በመንግስት፣ ደሞዝ የሚቆረጥላቸው በስም። ክርስትናን የመንግስት እስኪሆን ድረስ secularize አደረጉት። በጣም አድርገው ዘመናዊነትን ሲመክራቸው ምንድን ነው ያለ? እነዚህን ሰዎች በኔሮ ጊዜ ነው ታውቃላችሁ፣ ባጠፋችኋቸው ጊዜ በዙ፣ so ችግር አያጠፋቸውም ተባለ። ፈተና አያጠፋቸውም፣ external challenge አያጠፋቸውም እና እናመቻችላቸው ዘመናዊ ይሁኑ። አሁን አሜሪካ የምትከተለው እንትን ማለት ነው። አንዳንድ አረቦች ላይ ታውቃላችሁ፣ ለግብጾች፣ ለነዚህ ለእንትኖች ምናምን፣ ለነዛ እዛ አካባቢ አረብ ዓለም ውስጥ ያሉ actress እነዚህ actor ኦች movie እንትኖች እንዴት highly paid እንደሆኑ ሰምቻለሁ። ለምን movie ዎችን በአረበኛ ማለት ክንንባችሁን አውልቁ ከማለት እነሱ እንዲያወልቁት civilized እናርጋቸው ተብሎ ኢትዮጵያ ውስጥ ብትሄዱ በቃ ቻናል 1 አረብ ነው፣ ቻናል 2 አረብ ነው፣ አልፎ ነው ሌላ በቃ የእንትና ነው። እና የኔ ቤተሰቦች ራሱ አንድ ተከታታይ የሚያውቁት እነ መሐሙድ እነ እንትና እንዳያመልጣችሁ የሚባባሉ ነበር። ገብቷቸዋል። እዚህ እናንተ ሌላ እዚህ ሀገር ሌላ እንትን እንደሚባል ተከታታይ በቃ ብድ የሚያደርግ የሁሉ ፊልም የተሰራው ምንድን ነው? አሜሪካ ይሄን እንትናቸውን አስጥላለሁ ብላ ነው ማለት ስጋት የወለደው ነው። እነሱ በራሳቸው civilize ሲሆኑ ይሄ መከናነውን ማክረሩን ይተውታል ብሎ ነው። ስለዚህ እነዚህን ሰዎች ማክረር እንዲተው የምትረዷቸው civilized በማድረግ ነው። So ኃጢአት እንዲሰሩ ይመቻች ተባለ። ክርስትና ያኔ ከሃይማኖት ሰፈር ወጥቶ ወደ ቤተ መንግስት ገባ። ከዛ በኋላ ውሃ ተረጨበት። ያው ታሪኩን ታውቃላችሁ። ብዙ ups and down፣ ብዙ ዝግጠቶች፣ ብዙ ውድቀቶች የመጡት ከዛ ታሪክ ጋር የተያያዘ ነው። ምን ልላችሁ ፈልጌ ነው፣ ጳውሎስ ይሄን ታውቁ ዘንድ እወዳለሁ የሚላቸው በጭራሽ እስር ሰንሰለት ክርስትናን አጠፋውም። እና ምን ሆንክ? በዛልኝ። ምን የጌታ ስራ ምን ሰራ? የነገስታት አሽከሮች የነገስታት አገልጋዮች በወንጌል ተጠለቀለቁ። ከዛስ እሱ ብቻ አይደለም፣ እነሱ ለፊልጵስዩስ እኮ ነው የሚነግራቸው፣ ሚስጥረኞች፣ ጓደኞች፣ ወዳጆቹ። የሚገርማችሁ የእነሱ መለወጥ ደግሞ የተኛውን ጴንጤ የቀሰቀሰው። አንዳንድ ወንድሞች የእግዚአብሔርን ቃል ያለ ፍርሃት በድፍረት ለመናገር ብርታት አግኝተዋል። አንዳንዶቹ ከቅናትና ከክፋት የተነሳ፣ ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብካሉ። የሚያሳዝናችሁ part እንደው ታውቃላችሁ፣ ሁለቶችም ጴንጤዎች ናቸው። እነዚህ ከክፋትም የተነሳ የሚሰብኩት ጴንጤዎች ናቸው። ማለት የጳውሎስ አሁን እስር ቤት ያለ ሰው ያስቀናል ወገኖች፣ ታውቃላችሁ። ታስሮ እንዲህ መሆኑ ሮም ውስጥ እኛ አለን፣ በቃ ከኛ ወዲያ ላሳር ነው ሰባኪ እኛ ነን፣ classical preacher እኛ ነን ብለው ዘግተው ቁጭ ብለው ነበር። ጳውሎስ በጎን ገብቶ ትርምስምስ ሲፈጥር እዚህ ጋር ለካ ምናምን የሆነ የተወጋጉት ነገር ይኖራል። Detail ባይጻፍም ግን በክፉ ሐሳብ የጳውሎስን እንዲያውም እስሩን የሚገርማችሁ አንዳንድ ጴንጤ ተመሳሳይ ነገር እያመነ እኔ ገጥሞኝ ያውቃል አገር ቤት አንዳንዶቻችን ዋጋ ስንከፍል፣ አንዳንዶች ደግሞ ለምን እንትኑን ህጉን ህገ መንግስቱ እንትን ብላችሁ እንትን ከተባለ እያሉ ይለኩልን ነበር። ትዝ ይለኛል ጩኸት ከግድግዳው በታች እንደዚህ አድርጉት፣ አትጩሁ፣ እንትን አትበሉ እየተባሉ ግማሹ አብሮ ማለት ነው compromise የሚያደርግ። እነዚህ ሰዎች ጭራሽ በጳውሎስ ላይ ይመስለኛል እውነት ነው ኢየሱስ ክርስቶስ ያድናል፣ እኛ የምንሰብከው የጳውሎስን ስብክ ወንጌል ነው። ግን ጳውሎስ ያበዛዋል። አያቅም፣ አያቅም፣ ልክ አያቅም፣ ሰፈር አያቅም፣ ቦታ አያቅም። እና አርፎ የታሰረበትን ይግባኝ ብሎ አይወጣም። ምን ያስለፈልፈዋል? ለማጥበቅ ማለት ነው። እውነትም እንዲህ ይባል እኮ ደስ ይሉኛል። አገር ቤት አሁን አንዳንድ ቦታዎች በክፋት ማለት ነው። አንዳንድ NGO ዎች ውስጥ መስበክ አትችሉም፣ ግን የጴንጤ ነው ገንዘቡ አሜሪካ ቢሄደው እኮ የጌታ ስራ እየተሰራ ይባላል። አንዲት ቃል እነማን እንደሆኑ በነግራችሁ እኮ ታፍራላችሁ። ድርጅቱ የሚመሩት ስም ያላቸው ግን እዛቸው በልቶ ለመሞት የጨከኑ no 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 no፣ ህገ መንግስቱ አይፈቅድም፣ እንትኑ አይፈቅድም። አንዳንዶቹ ደግሞ no ብለው ገና ገና ሲደራደሩ license ኣቸውን ሲያወጡ አብሮ የጌታን ስራ ለመስራት ጳውሎስ እንደነዚህ አይነት ሰዎችም አሉ። ምን ይላል? ከበጎ ፈቃድ የተነሳ ክርስቶስን ይሰብካሉ። እነዚህ እኔን ለወንጌል ለመሟገት እነዚያ እዚህ እንዳለው ስለሚያውቁ በፍቅር ይህን ያደርጋሉ። እነዚያ ግን በእስራቴ ላይ ሳለሁ መከራ ሊያጸኑብኝ አስበው በቅንነት ሳይሆን ለግል ምኞታቸው ሲሉ ክርስቶስን ይሰብካሉ። ይሄን የገባውን ሰው ስሙት የሚናገረውን። ታዲያ ችግሩ ከምኑ ላይ ነው? በምንም motive ይስበኩት ዋጋ የሚሰጣቸው እግዚአብሔር አለ። እኔ ምን አከራከረኝ? ቁም ነገሩ በቅንነትም ይሁን በማስመሰል በማንኛውም መንገድ ክርስቶስ መሰበኩ ነው። በዚህ ደስ ይለኛል። አንድ ቀን ወደ ማስተዋል ይመጣሉ። ተዋቸው። ከእነሱ ጋር ምን አጨቃጨቀኝ? I have business። ምን አይነት ቢዝነስ? ኢየሱስ ጌታ ነው የሚል። ስለዚህ ማን ሰበከው? በምን ሰበከው? ምን አገባኝ? ምን አገባኝ? የኔ concern ክርስቶስ መሰበኩ ነው። እነ ፓስተር እንትና እኮ እንዲህ ነው ግድ የለም እሱ ዋጋውን ያገኝ። ምን አጣላኝ? ከእሱ ጋር ሲጨቃጨቅ ጊዜ አልፈጅም። በዚህም ሆነ በዛ ወንጌል ይሰበካል። በዚህ ደስ ብሎኛል። አሁን ደስ ይለኛል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ status ኡ ይሄ ነው። ሮም ውስጥ የነበርኩት፣ ሮም ውስጥ ያለሁት በዚህ ሁኔታ ላይ ነኝ። ስለዚህ ግራ እንዳትጋቡ። እግዚአብሔር ሁኔታን የሚቀይር አምላክ ነው። ስለዚህ ሲጠቀለል ምንድን ነው? እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ተያይዞ ለበጎ እንዲቀየር እናውቃለን። እንደ መከራ እንደ መዓት እንዳትቆጥሩት እግዚአብሔር ለበጎ ቀይሮታል። እንግዲያውስ ደስ ይበለኝ፣ ደስ ይበላችሁ እናንተ ነው። ክብር ለኢየሱስ ይሁን። መከራ የሚያጠፋው ደስታ የለንም። እውነት ነው፣ ሐዘኑ ያማል። ነገር ግን የመንፈስ ቅዱስ joy፣ ውስጣችን ያለው የመንፈስ ቅዱስ ደስታ ከመከራው ጋር ሲነጻጸር በቃ መከራን overcome የሚያደርግ ደስታ ውስጣቸው አለ። ክብር ለኢየሱስ ይሁን። አይነካችሁም አይደለም፣ ያማል፣ painful ነው። ግን ደስ የሚለው ከዛ በላይ ሊያዘልላቸው የሚችል ህመም የሚያስረሳ መንፈስ ቅዱስ አለ። መንፈስ ቅዱስ ደግሞ ከማን ጋር ነው ካላችሁ ሁል ጊዜ ሁል ጊዜ እሱን ሊያከብር በሚችል በዚያ ህይወት ውስጥ ካሉ ጋር። እግዚአብሔር የተባረከ ይሁን። እውነት ነው፣ ቅድም እንዳልኩት ክርስትና playground አይደለም፣ battle ground፣ ውጊያ አለ። ግን ደስ የሚለው በውጊያ ውስጥ Holy Spirit joy ን experience ታደርጋላችሁ እንጂ አታዝኑም። የእግዚአብሔርን ጦርነት እየተዋጋችሁ ሀዘን ውስጥ አትገቡም። ይሄን assure ላድርጋችሁ። እስኪ አሜን። ስለ ጽድቅ እየቆማችሁ እግዚአብሔርን ለማገልገል ጨክናችሁ no no። ለዚህ ነው እጅህ እንዳይክስ አንተ የእግዚአብሔር ሰው፣ አንተ የእግዚአብሔርን ጦርነት ትዋጋለህና እግዚአብሔር ለአንተ የታመነ ቤት ይሰራል። ክብር ለኢየሱስ ይሁን። ደስታችሁ በዚህ ነው። ስለዚህ በእነዚህ ሶስት አራት ቁጥሮች መካከል ጳውሎስ የነበረበትን ሁኔታ፣ በሮም እስር ቤት እያለ የነበረውን situation በዚህ መልክ ያሳውቃቸዋል። አይዟችሁ፣ እግዚአብሔር አምላክ ከኔ ጋር ሆኖ ስራ እየሰራ ነው። ደስተኛ ነኝ። ደስ የሚለኝ ደግሞ ክፉዎች ሰዎች እንኳን በክፋት ተነስተውብኝ still I'm happy። እግዚአብሔር የተባረከ ይሁን። ለምን በሰዎች ክፋት እማላጠፋውን ወንጌል መልእክት ሰጥቶኛል። ስለዚህ እኔ አሁን ስለምሰራው እንጂ ስለሚሰሩት አይደለም። I don't care። ስለዚህ የራሳችሁን ቢዝነስ እዩ፣ ራሳችሁን ተመልከቱ። ክብር ለኢየሱስ ይሁን። ጠላት ባለፈው ብያቸዋለሁ። ጠላት የሌላን ሰው ህይወት እያሳየ ማለት ነው፣ የጋሽ ከበደን የዓለሙን የእንትናን እያለ ሌላ ሰው ጨምረን እየተጨነቅን ስንኖር ከኛው 40 ላይ ሌላ 40 ስለምንጨምር የአብዛኛው አበሻ ይሄ life expectancy የሚባለው አለ። ምንድን ነው የሚባለው? ልክ ነኝ? 40 ነው። ክብር ለኢየሱስ ይሁን።
ሃሌሉያ።
ስምህም ተጠራ፣ ፀሐይ ባለሞት አበራ፣ ለድሆች አበራ። ታማኝነትህ በዛ፣